መጽሐፈ ሲራክ ምዕራፍ 23። ከኃጢአት ስለ መራቅ ጸሎት። አቤቱ አባቴ የሕይወቴም ፈጣሪ፣ በእነርሱ ምክር አትጣለኝ፣ በእነርሱም እንዳልጠፋ አትለየኝ። ልቦናዬን ማን በመከረልኝ? ድንቁርናዬም ይተወኝ ዘንድ በተናገሩብኝም ነገር ድል እንዳይነሱኝ ለልቦናዬ ጥበብን ማን ባስተማራት? በደሌ እንዳይበዛብኝ ኃጢአቴም እንዳይበረክትብኝ በጠላቶቼም ፊት እንዳልወድቅ ጠላቶቼም በእኔ ጥፋት ደስ እንዳይላቸው ጌታዬ አባቴ የሕይወቴ ፈጣሪ ሆይ ዓይኔን የሚያስታትን ነገር አታምጣብኝ፣ መጎምጀትንም ከኔ አርቅልኝ። ጥጋብ አይምጣብኝ፣ ቁንጣንም አያቀናጣኝ፣ ለክፉ ሰውም አሳልፈህ አትስጠኝ። አንደበትን ስለ መግራት። ልጆቼ ሆይ የአንደበቴን ምክር ስሙኝ። ቃሌን የጠበቀ አይሰነካከልም፣ አንደበቱንም የጠበቀ አይወድቅም። ኃጢአተኛ በስንፍናው ይያዛል፣ ተሳዳቢና ትዕቢተኛም በዚሁ ይሰነካከላሉ። ልጄ ሆይ ለአፍህ መሐላን አታስለምደው፣ በማልክም ጊዜ የቅዱሱን ስም በሐሰት አትጥራ። ሁልጊዜ እየተመረመረ የሚገረፍ ባሪያ ቁስሉ እንደማይደርቅ እንደዚሁ ሲምል ሁልጊዜ የእግዚአብሔርን ስም በሐሰት የሚጠራ ሰው ከኃጢአት አይነጻም። መሐላን የሚያበዛ ሰው ኃጢአቱ ብዙ ነው፣ ከቤቱም መቅሰፍት አይርቅም። ቢያረጅም ኃጢአቱ አይተወውም፣ ቸል ቢልም ኃጢአቱ እጥፍ ይሆንበታል። ፍዳው በቤቱ ሞልቷልና ስለ ማለ እውነተኛ አይባልም። ሞትን የምታመጣው ቃል አለች፣ በያዕቆብም ርስት አትኖርም። ይህ ሁሉ በጻድቃን ዘንድ የለም፣ በኃጢአትም አይሰነካከሉም። በውስጡ ብዙ ኃጢአት አለና ከአንደበትህ የመዘባበት ነገር አይውጣ። አባትህንና እናትህን አስባቸው፣ መኳንንቶችህንም አገልግል፣ በፊታቸውም አትሳት። ባልተወለድኩ እንዳትል የተወለድክበትንም ቀን እንዳትረግም፣ በስንፍና እንዳትጠላ ሁን። በሰው ላይ መሳለቅን የለመደ ሰው መላ ሕይወቱ ብልህ አይሆንም። ስለ ዝሙት ኃጢአት። ኃጢአትን የሚያመጧት ሁለት ናቸው፣ ሦስተኛው ግን ሞትን ያመጣል። ቁጡ ሰውነት እንደሚቃጠል እሳት ናት፣ እስክታሰጥመውም ድረስ አትበርድም። በሰውነቱም የሚሰስን ሰው እሳትን እስኪያቀጣጥላት ድረስ አይተውም። ለሴሰኛ ሰው እህሉ ሁሉ ይጣፍጠዋል፣ እስኪሞትም ድረስ አያርፍም። ሚስቱን ትቶ የሚሄድ ሰው በልቡ ጊዜው ጨለማ ነው፣ የሚያየኝ የለም፣ አጥር ይጋርደኛል፣ ከዚህ በኋላ ምን እፈራለሁ? የሚያውቀኝም የለም፣ ልዑልም ኃጢአቴን ይዘነጋልኛል አያስብብኝም ይላል። ነገር ግን እንዳያየው የሰው ዓይንን ይፈራል። የእግዚአብሔርም ዓይን ከፀሐይ 100,000 ጊዜ እንዲበራ የሰውንም ሥራ ሁሉ እንደሚያይ ተሰውሮ የሚሠራንም ሥራ ሁሉ እንደሚያውቅ አያውቅም። ሁሉም ከመፈጠሩ በፊት በእርሱ ዘንድ የታወቀ ነው። ከጨረሰም በኋላ እንዲህ ያደርገዋል። በከተማም መካከል ይበቀለዋል፣ ባልጠረጠረበትም ቦታ ያጠፋዋል። ባሏን ትታ የምትሄድ ሴት እንዲሁ ናት። ከሌላ ወንድ ልጅን ትወልዳለች። በእግዚአብሔር አንዲት ክህደት አደረገች፣ ሁለተኛም ባሏን ከዳችው። ሦስተኛም በሴሰኝነቷ ሰረቀች፣ ከሌላ ወንድም ልጅን ወለደች። እንዲህ ያለችው ሴት ትዋረዳለች፣ በልጆቿም ትገረፋለች። ዘሮቿ ይጠፋሉ፣ ቅርንጫፎቿም አያፈሩም። ስም አጠራሯም የተረገመ ይሆናል። ለቤቷም መርገምን ታወርሳለች። መርገሟና ውርደቷ ለዘላለሙ አይጠፉም። ያያት ሁሉ እግዚአብሔርን ከመፍራት የሚበልጥ የእግዚአብሔርንም ሕግ ከመጠበቅ የሚጣፍጥ እንደሌለ ያውቃል። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን።